አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ቤተሰብ? ሰላም ነው ወይ? ሁሉ አማን፣ ሁሉ ሰላም። ዛሬ በአዲስ ቪዲዮ መጥቻለሁ። የትም ሳትሄዱ ተከታተሉኝ። እንግዲህ ዛሬ ይድረስ ለሩታ። ሩታ ማለት እንግዲህ የአብርሽ ባልተቤት ነች። ብዙ ፍቅር፣ ብዙ ደስታን፣ ብዙ ጊዜያቶችን አብራ አብርሽ ጋር ብዙ ነገሮችን አሳልፋለች። ዛሬ ግን አብራው ፈቃደኛ ልትሆን አልቻለችም። ሩታዬ በጣም ይጸጽትሻል። ልቅስ አብዛኛውን ጊዜ አብርሃም ይህን ያህል ትንሽም ጊዜ ቢሆን አንቺ ጋር ስለቢቆይ የ3 የ4 ዓመት ልጅ አለው ተብለሽ ሲመጣ ልቦናሽ እያወቀው ምንም ነገር እንደሌለው፣ ዛሬ ግን ዘመዶችሽን ቤተሰቦችሽን አምነሽ ተቀብለሽ ትዳርሽን ገፍተሽ ፍቅርሽን ገፍትረሽ አብርሃምን ከቁም እራሱ ድረስ እያገለማመጥሽ እያበሻቀጥሽ እንዴት እንዴት እንደምታረጊው እያየን ነው። ክብር ለወንዶች፣ እውነቴን ነው። ሩታ በዚህን ያህል ምንም ቢሆን በቀልም ቢሆን እሱን ቅጣቱን ያገኛል ብለሽም ቅጣትን መስጠት ባለብሽ ደረጃ ይህን ያህል ወንድን ልጅ ማሳዘንና ወንድን ልጅ ያላደረገውን ነገር አደረክ ተብለህ መከሰስ የለበትም ብዬ ነው ማምነው። ማንኛውም ሰው በትዳር አለሙ ሲኖር ደስተኛ ሆኖ የሚኖር የለም። ይጣላሉ፣ ይጋጫሉ፣ ይቧከሳሉ፣ ይደባደባሉ፣ መገዳደል ሁሉ አለ በትዳር ውስጥ። ስለዚህ ይህን ነገር አምነሽበት ገብተሽ እንዲሁም ፍቅራችሁን አብራችሁ በማጣጣም ላይ ያላችሁ፣ አሁን ደግሞ እርግዝና ከአብርሽ መጥቶ እርጉዝ ነፍሰ ጡር እንደ ማንኛውም ሴት ልጅ ወልደሽ ማይቻሽ በሆድሽ ልጅ ይዘሽ አባቱን ይህን ያህል መስዋዕት እንዲከፍል ወይም ያለፈውን ታሪክ እያነሳሽ እየጎተትሽ ሁልጊዜ ተጨቃጫቂና ተነዛናሽ በሆንሽ ቁጥር አይደለም ቤቱን አንቺነትሽን እንዲረሳ እያደረግሽው ነው፣ እንዲጠላ እያደረግሽው ነው። እርግጥ ሴቶች ብዙ ጊዜ የመተማመን ችሎታ ወይም ብዙ ነገሮችን የመታገስ ችሎታ ከአንቺም እንዳየንብሽ ብዙ ነገር ተጎድተሻል፣ ብዙ ነገር ተደብቀሻል፣ ብዙ ነገር ለአንቺ ያሳለፍሻቸው ነገሮች በሴትነትሽ ሊኖር ይችላል። እኛ ደግሞ አሁን አብርሽ አላጠፋም ማለት ሳይሆን አብርሽ ሊያጠፋ ይችላል። ጥፋቱን ብዙ ጊዜ ይቅርታ ብለሽ ብታልፊውም እንደ ባል ሚዲያ ላይም ስትፈቃቀሩ፣ ሚዲያ ላይም ስትጋቡ፣ ሚዲያም ላይ ስታረግዥም ይህ ሁሉ ነገር ውጤቱን የህዝብ ትዳር አደረጋችሁት። ማንም ባለ ማንም በተናገረ ቁጥር፣ ማንም ኮሽ ባለ ቁጥር የእናንተ ትዳር እየተበጠበጠ ሄደ። እናንተ ሁለታችሁ ጊዜ ሰጥታችሁ አንቺ እሱን አምነሽ ነገሮችን ተቀብለሽ እሺ ብለሽ እንደ ሴትነትሽ ባልሽን አክብረሽ ባልሽን ዘውድ አድርገሽ ኧረ እሱ እንዲህ አያደርግም እንዲህ ሊሆን አይችልም ከማለት ይልቅስ አዎ እሱ እኮ ያደርጋል፣ እሱ እኮ ይዋሻል፣ እሱ እኮ ሁልጊዜ ይሸመጥጣል፣ እሱ እኮ እንደዚህ ሴት ጋር ይጋደማል እያልሽ አንቺ አብረሽን ባሳጣሹ ቁጥር አይደለም አብርሽን አንቺን ራሱ ሚዲያው እንዲጠላሽ አድርጓል። ምክንያቱም የራስን ወይም የባልን የቤተሰብን ኤብ የሚደብቀው እራሱ ባለቤቱ ወይም ሚስቱ ወይ ባል ነው። አንቺ ግን የአብርሃምን ጉድ እንደ ኃጢአት እንደሰራ፣ አንቺን ጨቁኖ እንዳስቀመጠ፣ አንቺን እንደማይፈልግ፣ ሌላ ሴት ጋር እንደሚባዝን ስንቱን በዚህ በሚዲያ ላይ አሳጣሹ።
እባካችሁ ትዳርን መጀመሪያ የትዳርን አላማ ሳታውቁ ለምን ትዳር ትመሰረታላችሁ? ሁለተኛ ልጅነታችሁን ሳትጨርሱ ገና ከአንዱ አንዱ ጋር መላላሱን፣ ከአንዱ አንዱ ጋር መገናኘቱን፣ ከአንዱ አንዱ ጋር መጨዋወቱን ሳታበቁ ዘው ብላችሁ ትዳር ገብታችሁ ለእናንተም ሆነ ለቤተሰብም ጸር ሆናችሁ። እንደገና ሌላውን የሚገርመኝ በሩታና በአብርሽ ጸብ ሁል ጊዜ ለምን ቤተሰብ ገብቶ እንደማሸመግላቸው፣ ትልቅ ሰው የእሷ ቤተሰብ የሚባል ትልቅ ሰው የለም ወይ? የሱስ ቤተሰብ ጋሽዬ ምን እያደረጉ ነው? እነ ቡዜ ምን እያደረጉ ነው? ሁልጊዜ በጓደኛ፣ ሁልጊዜ በሌላ ሰው፣ ሁልጊዜ በሶስተኛ በአራተኛ አካል ሰው እነሱ በመልእክት ነው ትዳራቸው ወይንም ጸባቸው ሊፈታ ሳይሆን እንዲባባስ የሚደረገው። ትዳር ሶስተኛ አካልን አይፈልግም። ከበቃሽ በቃኝ ብለሽ መሄድ ነው፣ አለቀ። መኖር ካለብሽ ደግሞ ሁሉን ነገር አመሉን ችለሽ፣ ባህሪውን ችለሽ፣ ሱሱን ችለሽ፣ ማለቴ የሰው ልጅ እንደነበረ ላታገኙ ትችያለሽ። አብርሽ አንቺ በፊት ስትወጂው የነበረ ማንነቱና አሁን በትዳር ይዘሽ ያለሽው ማንነት አንድ ላይሆን ይችላል። ይሄ የወንዶች ባህሪ ነው። ሴቶችን ለማግኘት ብዙ ነገር እንደ ሰማይ ይከሰከሳሉ፣ እንደ ዝናብ ይወርዳሉ፣ እንደ ነፋስ ይሮጣሉ። አንቺን የግል ካደረገ በኋላ ወይም ካገባሽ በኋላ በትዳር ዓለም ሲኖር ግን ሌላ ወንድ ነው የሚሆነው። ይሄ ነገሩ መሰለኝ አንቺ አፍሽን ሞልተሽ መናገር ያልቻልሽው። ይሄ እኮ ቀላል ነው ሩታ። ይሄ ነገር እኮ አብርሽ እንዲሳጣ ማድረግ የለብሽም። አብርሽ ራሱን የቻለ ጀግና ሰው ነው። አብርሽ ያው ነገሮችን በስሜት መቆጣጠር አይችልም። በጣም ተናዳጅ ነው። ነገሮችን እንደ ማንኛውም ሰው ተረጋግቶ ይቅርታ ማለት ስለማይችል ነው እንጂ አብርሽ እኮ ሌላ ነገር የለውም። ብዙ ነገሩን ታውቂለታለሽ። ብዙ ነገርን አብራችሁ ኖራችኋል። ስሜታዊ መሆኑን ደግሞ ይሄ የተፈጥሮ ነገር ነው። አንቺ ረጋ ያልሽም ብትሆኒ ሴት ልጅ ብልሃተኛ ናት። እስከ ቻለች ድረስ ኖርሽሳ አሁን በቃኝም ብትይ ለምንድን ነው 30 ወንዶች ጋር ባለትዳር ያውም እርጉዝ ሴት ሆነሽ ሌላ ሰው ምንድን ነው የአንገት ሀብል የሚያደርግልሽ? የወንድ ማአትስ ምን ያደርግልሻል? አሽካለሎ እያመጣሽ ማንቆላለጭሽ ነው ወለ እኔም እንዳንተ ብዙ ወንድ መያዝሽ ይሄ ማስተማርሽ ነው። ሩታ ትክክል አይደለሽም። እውነቴን ነው ልምከርሽ። እኛ ላንቺ ሆነ ለአብርሽ የምንደግፈው ነገር የለም። ግን ከመጀመሪያው ከስር መሰረቱ ስናያችሁ ፍቅርን ያክል ነገር በጣም ስለሚጣፍጥ የፍቅርን challenge አንቺ ሁሉን ነገር ተወጥተሽ ዛሬ ልጅሽን አቅፈሽ ባልሽን ይዘሽ በመሳሚያሽ ሰዓት ልጅ አለው አሉ ሌላ ሰው ጋር ሂደህ ሌላ ሚስት አይተህ ይሄ እኮ ወንድ ማለት ውሻ ማለት ነው። ወንዶች እኮ ልክስክሶች ናቸው። ወንዶች እኮ እስክታውቁባቸው ድረስ ራሱ ብዙ እንደ ሸሚዝ ነው ሴትን የሚቀያይሩት። ይሄ እኮ ምንድን ነው? ይሄው በፊት ፍቅር ነበረች የተባለችው ፍቅርም የ5 ዓመት ፍቅር ሲያልቅ ነፂ ጋ ሄደ። ነፂም ደግሞ ይሄው ፍቅሩ ሲያልቅ ሩታ ጋ ሄደ። ደግሞ ሩታ ጋ ፍቅሩ ሲያልቅ ደግሞ ነገ ሌላ ነጃት ሀቢባ ትመጣለች። ስለዚህ ይህን ነገር ሆን ብለው አቅደውበት አስበውበት ስለሆነ የሚያደርጉት አንቺ ብትችይ ትዳርሽን ባትበትኒ፣ ቁሳቁስ ለአንቺ ምንም የሚያደርግልኝ ነገር የለም ብለሽ ሶፋ ወሰርሽ፣ አልጋ ወሰርሽ፣ ምንም ነገ ጧት የሚተካ ነገር ነው። ግን አብርሽን የመሰለ የእሱን ልጅ አርግዘሽ ይዘሻል። ቤተሰቡም ወዶሻል፣ audience ኡም ወዶሻል፣ ሁሉም ሰው ወዶሻል። እባክሽ እንደተከበርሽ ቤትሽን ትዳርሽን ብለሽ ቤተሰብሽን ትተሽ አብርሽ ጋር መኖር ቻይበት። ምክንያቱም የሚያድገውም ልጅ ከእናንተ ምን እንደሚማር እሰቢ። ልጅ ታቅፎ ካለ አባቱ መኖር በጣም ይከብዳል። ምንም ሀብታም፣ ምንም ጥሩ፣ ምንም ጎበዝ ጥሩ ቤተሰብ ቢኖሩሽም እንኳ የአባትን ያህል አይተኩም። እና እባክሽ ሩታዬ መለስ በይ፣ ወደ ቤትሽ ግቢ። ትልቅ ሰው ናቸው ጋሽዬም ለምነውሻል፣ ቤተሰቡም ጀማአውም ለምዶሻል። ስለዚህ አሁን ላይ ያለሽ አምባገነንነት፣ አሁን ላይ ያለሽ ላብርሽ ያለሽ አመለካከት በጣም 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 ከሴት ልጅ ስነ ስርዓት የወጣ ነው እና እባክሽ እባክሽ ላብርሽ ተመለሽለት፣ እቤታችሁ ግቡ፣ አብራችሁ ተሳስባችሁ ልጆችን አሳድጊ ይላል።